በሰቆቃው ኤርሚያስ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳም ማለዳ አዲስ ነውና ይላል። ኤርሚያስ ሲናገር በሕይወታችን የመኖራችን፣ ዛሬን የማየታችን ምክንያቱ የእግዚአብሔር ምሕረት ነው። እሱም ለዘላለም የማያልቅ፣ ለዘላለም የሚኖር የምህረቱ ስፋት ነው። ማለዳ ማለዳም አዲስ ነው ይላል። ዛሬ ያገኘን የእግዚአብሔር ምሕረት ነገ ደግሞ በሌላ መንገድ ያገኘናል ብሎ ያስቀምጥልናል። እና እግዚአብሔር መሀሪ ነው ብለን ስንል ያው ምህረት ማድረግ ወይንም ምህረት አድራጊ ከዛ ከመሀሪው አካል መፈለግ፣ መሻት፣ በጎ ፈቃደኝነት የተነሳ ለተማሪው የሚደረግለት፣ ምህረት ለሚደረግለት የሚሆን በጎ ቸርነት ነው። So ምህረት የእግዚአብሔር ባህሪ ነው። ለሚምረው አካል የሚያሳየው የራሱ ቸርነት ነው። ይሄ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት መጽሐፋችን ሌላ ቦታ ላይ ሲናገር ምህረት በፍርድ ላይ ይመካል ይላል። ምህረት ፍርድን ያቋርጣል። ምህረት ነገ ሊመጣ ያለን ቅጣት እንዳይሆን አድርጎ ይሽራል። So ፍርድ ሁልጊዜ ቅጣቱን ይዞ ሲመጣ፣ በተፈረደበት አካል ላይ የሚገባውን ተመጣጣኝ ክፍያ ይዞ ሲመጣ፣ ምህረት ግን ከቀደመው ምህረት ያንን ተመጣጣኝ ክፍያ ያስቆመዋል። ክብር ለእግዚአብሔር ይሁን። በምህረት ስለተሞላ አምላካችንና ምህረቱ ደግሞ ማለዳ ማለዳ ስለማያልቅ ሁሌ እየማረን ፍርድ ሊያመጣብን ካለ ቅጣትና ፍርድ ሊያመጣብን ካለ በህይወት ላይ የሚከፈል ዋጋ የእግዚአብሔር ምህረት እየታደገን ህይወታችንን ስለመቀጠሉ። ይሄ ግን ምህረት እንዳለ ሆኖ ዛሬ ለእናንተ share ማድረግ የፈለግኩት ምህረት የሱ part ሲሆን ንስሐ ወይም repentancy ግን የኛ የሰው ልጆች ደግሞ assignment ነው። ንስሐ ገቢው አካል ከቀደመው መንገዴ፣ ከቀደመው ህይወቴ፣ ከቀደመው አካሄዴ ራሴን አስተካክያለሁ ወይም አስተካክላለሁ ብሎ የሚወስደው ውሳኔ ነው። ንስሐ በእግዚአብሔር ፊት ይቅር በለኝ ብሎ መናገር ብቻ ሳይሆን ከመናገሩ፣ ይቅርታን ከመጠየቁ በላይ ከትላንትና ህይወት ራስን ማስተካከል፣ መንገድን መቀየር፣ አካሄድን ማጥራት መቻል ነው። ስለዚህ ንስሐ ደግሞ የንስሐ ገቢውን ፈቃደኝነት፣ ውሳኔ፣ ያንን ነገር ለማድረግ የሚሆን ራስን መስጠት ይጠይቃል። So እግዚአብሔር ንስሐ ለሚያደርጉ ሰዎች፣ ከቀደመ መንገድ፣ ከቀደመ ስርዓት፣ ከቀደመ ህይወት ለሚመለሱ ሰዎች ደግሞ ምንን ይሰጣል ካለን አዲስ ቀንን እግዚአብሔር ይሰጣል። ንስሐ በህይወት አዲስ ቀንን ከእግዚአብሔር የመቀበልን መብት ይሰጠናል። አሮጌውን ትላንታችንን ይሽረዋል። አሮጌውን መጠሪያችንን ይሽረዋል። አሮጌውን ማንነታችንን ይሽረዋል። ስለዚህ አዲስ ቀን የመቀበያ አቅም በእግዚአብሔር ፊት እውነተኛ ንስሐን የመግባት ህይወት ውጤት ነው። አንዳንድ ጊዜ በህይወታችን ማለዳ አዲስ ይሆናል፣ ነገ አዲስ ይሆናል እያለ ልንጸልይ ልናውጅ እንችላለን። ነገር ግን ይሄ አይነቱ ጸሎት ብቻውን ቀንን የመፍጠር ጉልበት የለውም። ቀኖቻችን ከእግዚአብሔር ያልተጻፈባቸው ሉኮች አዳዲስ ሉኮች ሆነው እንዲወርዱ ከተፈለገ እኛ በህይወት ማድረግ የሚገባን ስርዓት አለ። ያም repentancy ወይም ንስሐ ብለን እንጠራዋለን ማለት ነው። ስለዚህም በማድረግ አዲሱ ቀናችንን መቀበል እንድንችል እግዚአብሔር መሀሪ ነው፣ በምህረቱ ይቀድመናል። እኛ ደግሞ repent በምናደርጋቸው ትላንቶች ከእግዚአብሔር የሆነ አዲስ ቀንን መቀበል እንችላለን። ጌታ ኢየሱስ ይህን ማድረግ እንድንችል ጸጋና አቅም እንዲሞላብን ለሁላችን ይሁን ብዬ ጸልያለሁ። እወዳችኋለሁ። ተባረኩልኝ።